ታላቅ እንግዳ ነገር እግዚአብሔር ያደርጋል። ዘፍጥረት መጽሐፍ ምዕራፍ 18 ላይ አብረን እናየዋለን። ጌታ ስሙ ለዘላለም የተባረከ ይሁን። እንደዚህ ይላል። በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ አድባር ዛፍ ተገለጠለት። ዓይኑንም አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ። እስኪ ሮጠ በል። ወደ ምድርም ሰገደ፣ እንዲህም አለ፣ አቤቱ በፊትህ ሞገስን አግኝቼ እንደሆነ ባሪያህን አትለፈኝ። ራዲያ ማሳ አትለፈኝ ብዬ እለምንሃለሁ። እስኪ አንድ ሰው ቀኝ እጁን ያውጣ። አትለፈኝ ያለ እሱ አይታለፍም። አትለፈኝ ያለች እሷ አትታለፍም። አትለፈኝ ብዬ እለምንሃለሁ። ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚህም ዛፍ በታች ረፉ፣ ቁራሽ እንጀራም ላምጣላችሁ፣ ልባችሁንም ደግፉ። ከዛም በኋላ ትሄዳላችሁ። ስለዚህ ወደ ባሪያችሁ መጥታችኋልና። እነርሱም እንዳልህ አድርግ አሉት። አብርሃም ወደ ድንኳን ወደ ሳራ ዘንድ ፈጥኖ ገባና ሶስት መስፈር የተሰለቀ ዱቄት ፈጥነሽ አዘጋጂ፣ ለውሹም እንጎቻም አድርጊ አላት። አብርሃምም ወደ ላሞቹ ሮጠ። እስኪ እንደገና ሮጠ በሏ። ፈዘዘ ወደ ነዘዘ ወጋውት። እዚህ ጋር ፈጥና የወጋች ሴት አለች። ኢየሱስ ጌታ ነው። ነገርሽ እንደዚህ ይወጋልሽ። አብርሃምም ወደ ላሞቹ ምን አደረገ ይላል? ሮጠ። ዮባ ምን አደረገ? አብርሃም ምዕራፍ 17 ላይ ስንት ዓመቱ ነበረ? ምዕራፍ 17 እኮ 99 ነበር። ታዲያ ምዕራፍ 18 ላይ 93 ይሆናል። ምዕራፍ 18 ስንት ነው ሊሆን የሚችለው? ወይ 100 ወይ ለመቶ ሩብ ጉዳይ ወይ ለ110 ጉዳይ ወይ ለ105 ጉዳይ ነው። ብቻ ተጠግቷል፣ እየጨመረ እንጂ እየቀነሰ። ግን ሰውየው ምን አደረገ? እስኪ ሮጠ በሏ። ሰው ዛሬ በ40 ዓመት መሮጥ አቅቶታል። ሰውየው በ99 በ100 ዓመት ነካው። ዛሬ የሚያሯሩጥ የእግዚአብሔር ቅባት እንደነ ካሌብ፣ እኔ አሁንም ምንድን ነኝ ያለ ካሌብ፣ ብርቱ ነኝ ያለ፣ ጉልበታም ነኝ። እና ወደ ላሞቹ ምን አደረገ ይላል? ሮጠ። እጅግ የሰባም ታናሽ ጥጃ ያዘና ለብላቴና ሰጠው። ያዘጋጀውም ዘንድ ተቻኮለ። እርጎና ወተትም ያዘጋጀውንም ጥጃ አመጣ፣ በፊታቸውም አቀረበው። እርሱም ከዛፉ በታች በፊታቸው ቆሞ ነበረ። እነርሱም በሉ። አሜን። እግዚአብሔርን አስተናግዱት፣ ያስተናግዳቸዋል። አጠገባቸው ላለው ሰው መልእክት ንገሩልኝ። እግዚአብሔርን አስተናግደው በሉት፣ እሱም ያስተናግድሻል። ሳታስተናግድ መስተናገድን አትጠብቅ። ያው ብዙ ጊዜ ሰው የሚፈልገው ማስተናገድ ነው፣ መስተናገድ ነው። ጋቢ ለብሶ ወይ ካፖርቱን አድርጎ ወይ ከራባቱን አድርጎ ቁጭ ብሎ መታጠብ። የመስተንግዶ ስርዓታችን ከፊት ይልቅ ምን እየሆነ ሄደዋል? እየጠነከረ ነው፣ እየወረደ ነው። ድሮ ድሮ እኮ የሚገርም ወጥ ከሰራን ማን በመጣ ዛሬ፣ ዛሬ የሆነ ሰው በመጣ እኛ ቤት። ዘንድሮ ዘንድሮስ አስገቢው አስገቢው፣ ሰው መጣ፣ እግዚአብሔር ገስጽሽ፣ አስገቢው፣ ኧረ በሩ ተንኳኳ፣ አስገቢው ወደ ውስጥ። ወጋውት በጌታ በኢየሱስ ስም። እስኪ ጮክ በላችሁ ይወጋ በሏ። መጽሐፍ ሲናገር በቀትርም ጊዜ፣ ይሄ በቀትር ጊዜ የሚለው የእንግሊዘኛ ቋንቋ in the hot time ምን ማለት ነው? ሙቀቱ በጣም በበረታ ሰዓት፣ ፀሐይዋ በጣም በአናት በምትውልበት ጊዜ በጣም ቃጠሎ አለ። አብርሃም በዚህ በጠራራ ሰዓት ይላል መጽሐፍ ቅዱስ ወጣ። አንተ ወጣና ውጪ ተቀመጠ ይላል። ምንድነው አብርሃምን ያወጣው? ለምንድነው ወደ ውጪ ወጣው? አብርሃም የሆነ የሸተተው ነገር አለ፣ የሆነ የጠበቀው ነገር አለ። ዛሬ የኔ ታሪክ ይቀየራል። ይኸውላችሁ church አትምጡ፣ ጌታ ጋ ኑ። አንዳንዱ church ነው የሚመጣው። አንዳንዱ church የት ልሂድ፣ የት ልሂድ፣ የት ልሂድ፣ የት ልሂድ፣ የት ልሂድ፣ የት ልሂድ ውይ ብሎ ነው የሚመጣው። እንደዛ ብሎ ስለሚመጣ እንደዛው እያለ ይሄዳል። ከዛ ወዴት ልሂድ፣ ወዴት ልሂድ፣ ወዴት ልሂድ፣ ወዴት ልሂድ እያለ ይሄዳል። አንዳንዱ ደግሞ እንደ ሉቃስ ወንጌል መጽሐፍ ምዕራፍ 8 ያለችው ሴትዮ እሄዳለሁ፣ የልብሱን ጫፍ እነካለሁ፣ ከህመሜም እድናለሁ። ጮክ ብላ አሜን በላ። ዛሬ በሏ ከጌታ ጋራ ተነካክቼ እሄዳለሁ በላ። ሄደ። አንተ አብርሃም ብድግ አለ፣ ሮጠ፣ ሄደና በፊታቸው ድፍት አለና አቤቱ በፊትህ ሞገስን አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ አለ። ምን ማለት ነው? አብርሃም ላገልግልህ ሳይሆን፣ አገልግለኝ ሳይሆን እኔ ላገልግልህ፣ እኔ ዛሬ ላገልግላችሁ አለ። እኔ ዛሬ ላገልግልህ ጌታ ሆይ፣ እኔ ዛሬ እግር ልጠብ ዛሬ ጌታ ሆይ፣ ቁራሽ እንጀራ ይምጣላችሁ ጌታ ሆይ፣ እግራችሁን ታጠቡ ጌታ ሆይ፣ ልባችሁን ደግፉ፣ ከዚያም ትሄዳላችሁ፣ ለዚህ ወደ ባሪያችሁ መጥታችኋልና። አብርሃም እንዳለ ታውቃለህ፣ የመጣችሁት ለዚሁ ነው። አይገርምም? አንዳንድ ጊዜ ልጆቻችሁን ሸውዳችሁ ታውቃላችሁ። የሆነ ዕቃ ትገዙላቸውና ትደብቃለህ። ከዛ ያዩትና እንዲህ ይላሉ፣ እባክህ ለእኔ ነው አምጣው፣ እባክህ ለእኔ ነው፣ እባክህ አታድክመኝ፣ አምጣው፣ በቃ አታጓጓኝ ይላል። አብርሃም አያቸውና የመጣችሁት እኔ ጋ ነው፣ በቃ አታጓጉኝ አለ። በቃ ለዚሁ ነው የመጣችሁት። My goodness፣ ደስ አይልም? ኢየሱስ ጌታ ነው። የመጣችሁት purpose እኔ ጋር እንደሆነ እኔ አውቄያለሁ አለ። በቃ እኔ ተሰምቶኛል። አቦ ምን ተሰምቶ ነው የመጣው ዛሬ? ሂራር ሂራር ብሎ ነው። አራግፍ ከላይ ላይ። ዘይት ገዝተህ ካልመጣ አለች ሚስቴ። እና እሺ ዘይት ልገዛ ሄድኩ። ዘይት አለ ስል በአንዳንዱ በድንጋጤ የለም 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 ይላል። ዘይት አለ የለም። ከዛ አንዱ ጋር አገኘው። ስንት ነው? ምንም ለአፉ አይሸመቅቀው ምንም 930 ቀንሶ እኮ ነው። እና እንደዚህ ይዤ ሄድኩኝ። እንደዚህ ይዤ ነው የሄድኩት በክብር ማለት ነው። እንደዚህ ሰፈር ምን ቢለኝ ጥሩ ነው? ጌታ ምስክሬ ነው። ፓስተር አለኝ። አቤት። አረ ሰፈሩ እንዳይከበብ፣ አረ ደብቀው ሌሊት በአጥር እንዳይመጡ አጥር ሰፈር። 9 ከ30 ቢሆን ትገዛለህ። 2000 ቢሆን ትገዛለህ። ሚሊዮን ቢሆን ትገዛለህ። አሁን እኮ እዚህ ውስጥ እኮ ሚሊዮን ብር የሌለው ማትስ፣ ኧረ ብዛቱ ሚሊዮን የሌለው ማት ነው። ግን ነገ ቢገባ ትገዛለህ። ጌታ ምስክሬ ነው። ምክንያቱም መኖሪያችሁ የዘላለም አምላክ ስለሆነ ነው። የሚያስፈልጋችሁን በጊዜው እሱ ያውቃል። አጠገባችሁ ላለ ሰው ነገር የሚያስፈልግህን በጊዜው እሱ ያውቃል ብሎታል። በቃ አትበል፣ እንዲህ እያልክ አትሂድ። በቃ ቶ ቶ ቶ መኖሪያ የዘላለም አምላክ ነው። ምንም ቢሆን አንተ ትኖራለህ። መኖራችሁ አይቀርም። ክብሩ ለጌታ ይሁን። እንዴ ኧረ ተው እንዴ! ኢየሱስ ጌታ ነው። እና ውጭ ወጥቶ ቁጭ አለ። የእግሯ ይምጣላችሁ፣ ምግብ ይምጣላችሁ፣ ልባችሁን ደግፏል። ከዛ ጌታ ምን ቢለው ጥሩ ነው? አርግ። እግዚአብሔር ሰው ቢሆን ኧረ ተው፣ በእውነት በቅርብ ነው የበላሁት። ይኸውላችሁ እግዚአብሔር የሆነ ነገራችሁን ሲቀበላችሁ ወይንም እግዚአብሔር ሆይ መኪናዬን ልስጥ ስትለው እግዚአብሔር አይደረደርም። ኧረ አልበዛም፣ ኧረ ቶቶ፣ ኧረ ቶቶ ኧረ አይልም። ሰው ቢሆንስ ለምሳሌ 1 ሚሊዮን ብር እንደዚህ ተሸክሞ መጥቶ እንካ ውሰድ ቢልህ ምንድን ነው የምትለው? ኧረ ይሄ ሁሉ ባይሆን ግማሹን፣ ኧረ በእውነት ጌታ የሆነ ሰው 10,000 ብር ሰጥቶኛል፣ ትንሽ ቀንሰው፣ በእውነት ማለት ትንሽ ትንሽ ትላለህ፣ ትግደረደራለህ። እግዚአብሔር ምን እንደሚያደርግ በህይወት ስለሚያውቅ እግዚአብሔር አይግደረደርም። ፈሩ አንተ ጮክ ብለህ አሜን በል እንጂ። ከዛስ አንተ እግዚአብሔር እና አብርሃም ቤት ገባና ቁጭ አለ። አስቡት እግዚአብሔር ቤታችሁ ሲመጣ። Already እኮ ጌታ መጥቷል። በአዲስ ኪዳን እኮ እግዚአብሔር ቤታችሁ ሳይሆን ውስጣችሁ አለ። ጫለ እግዚአብሔር አብርሃም ቤት። ከዛ አብርሃም መጣ፣ እግር አጠበ፣ እጅ አስታጠበ። ከዛ አብርሃም ገባ፣ ሳራ ጋር ሮጠ። ሳራ ፍጠኝ ፍጠኝ፣ ምንድን ነው? ሶስት መስፈሪያ የተሰለቀ ዱቄት አዘጋጅ ያለ። የተሰለቀ ማለት ምን ማለት ነው? እህቶቼ ጌታ ይባርካችሁ፣ አልፈትናችሁም። ያለቀለት ቆንጆ ሆኖ የተዘጋጀ ፈጥነሽ አዘጋጅ። ከዛስ ለውሹም አላት። ከዛ ፈጠነ አብርሃም ወደ ላሞቹ ሄደ። አብርሃም ወደ ላሞቹ ገባና ምን አደረገ ይላል? በጣም ማጋ እስኪ እጅግ የሰባ በሉ። ወይ ደስ አይልም? እጅግ የሰባ፣ ከላሞቹ መካከል እጅግ የሰባው። እግዚአብሔር መስተንግዶ ከእናንተ ፈልጓል፣ ከኔም መስተንግዶ እግዚአብሔር ፈለገ መስተናገድ። እግዚአብሔር ገብቶ አብርሃም ቤት ፈለገ ሊስተናገድ። ከሩቅ መጣ ጌታ ከሰማይ፣ ከሰማይ ሩቅ በጣም ሩቅ ከሆነ ከሰማይ የሆነ ሽማግሌ ቤት። ጌታ እኮ ወዶሽ አንቺ ቤት መጣ። በጣም ብዙ እኮ በምድር የተሳካላቸው የሚመስሉ በጣም አሉ እኮ፣ እነሱ ቤት ጌታ የለም። እነሱ ቤት ስትገባ ሂራር ነው የምታየው። ትጨነቃለህ ስትገባ፣ የተከበበ ከተማ ነው የምታየው። አንተ ቤት ደግሞ ሲመጣ ምንጣፍ የለውም፣ ሶፋው እንደ ነገሩ ነው፣ ወንበሩ እንደ ነገሩ ነው፣ የሚበላው እንደ ነገሩ ነው። ሲገባ ግን ክብር አለ። ለምን? ኢየሱስ ከአንተ ጋር ስለሆነ። ጮክ ብለህ አሜን በላ። አብርሃም አጠበ እግር፣ ከዛ የሰባ እጅግ የሰባ፣ my goodness፣ እጅግ የሰባ። By the way በብሉይ ኪዳን ዘመን እግዚአብሔር የተሰናከለ መስዋዕት ብታቀርብ እግዚአብሔር ምን ያደርጋል? አይቀበልም ብቻ ጧ ነው እንጂ ወዲያው ጆሮ የተቆረጠ፣ እግሩ የተሰበረ፣ even if ቆዳውን እሾክ ምን ያደረገው የቧጨረው መስዋዕት ይዘህ ብትመጣ ራስን መስዋዕት የምትሆነው አይለቅም። እግዚአብሔር serious ነበረ። አብርሃም እጅግ የሰባ፣ እጅግ የከሳ ሳይሆን እጅግ የሰባ። እግዚአብሔር የሰባውን በፊቱ እንድናቀርብ ይርዳን።
መቼም እኛ ብዙ ጊዜ ታክሲ እንጠቀማለንና ታክሲ ስንገባ ያረጀ ብር እንሰጣለን። ወያላውስ ምን ይላል? ቀይረው ቀይረው፣ ትቀይራታለህ። አይገርምህም? አንተ ደግሞ ምን ትላለህ? ትወስዳታለህ። ቁጥሩ አለ። አይገርምህም? ትወስዳለህ። ቁጥሩ አለ። አንተ ወንጀለኛ ነህ ካልወሰድክ። አልወስድም፣ ትወስዳለህ። በለው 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 በለው። ከዛ ተሳፋሪ ቶሎ መድረስ ስለሚፈልግ በቃ ስጠው፣ ቀይርለት። አንተ እንዴ ምን አንተ ጠበቃ ነህ እሱ ወደ ሳይሆን በግድ ግን ምን ታደርጋለህ? ትቀይራለህ። ከዛስ ድክም ያለውን እዚህ ጋር በቅርብ ነው የምታስቀምጣት፣ ቅርብ ቦታ ላይ። ወደ church ከሆነ የምትመጣው ቅርብ ቦታ ላይ ቶሎ ላጥ አድርገህ መባው ስለመክተት እቺ ለመባ ትቀመጥ ትልና አዲሱን ትሰጣለህ። እሷኑ ደግሞ ከዛ ስንዘምር ስታሻት ስታሻት ስታሽ ከዛ ብይ ብይ ታውቃለህ? ዲያቆናት በቃ ሰይባ ታንከረባበት የሚጫወቱበት ነው የሚመስለው። ወስደው ፒር ፒር አድበልብለ አድበልብለ አይተ ለራሷም ደክማለች። ከዚያ ዲያቆናት እሷን ቆይ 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 ቀስ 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 በዛ ቀን ጫፉ በዛ ግብ በዛ። አብርሃም የሰባ አቀረበ። እግዚአብሔር በአብርሃም ቤት ገብቶ ቁጭ ብሎ በላ። አይገርማችሁ? እግዚአብሔር እናንተ ቤት ሲበላ እስኪ assume አድርጉት። አብርሃም ቤት ቁጭ ብሎ እግዚአብሔር ስጋ በላ፣ ወተት ጠጣ፣ እርጎ ጠጣ፣ እግሩን ታጠበ፣ እንጀራ በላ። እግዚአብሔር አጠናቀቀና አብርሃም የእርጎ ዕቃዎቹ ምናምን እያነሳሳ እግዚአብሔር ቁጥር 9 ላይ እንዲህ አለው፣ ሳራ ወዴት ነች አለው። አሁን ነገር ተቀየረ። ያገለገለው ጌታ ሊያገለግለው፣ ያስተናገደው ጌታ እሱን ሊያስተናግደው ጊዜው አሁን ነው። ሃሌሉያ! በእግዚአብሔር ቤት ዋጋ የከፈላችሁ፣ ለወንጌል ዋጋ የከፈላችሁ፣ በእግዚአብሔር ቤት የማትጠፉ እግዚአብሔር እንዲህ ይላችኋል፣ አሁን ትስተናገዳላችሁ። የእናንተ ተራ አሁን ደርሷል። እኔ እንደሱ ስለው ይገርመኛል። አብርሃም አብልቶ ጠጥቶ ጌታ ምናምን በቃ ያለ ጌታ እጁን ታጥቦ ምናምን ጨርሶ፣ አንዳንዴ ሊያስተናግድ ሲፈልግ ጨርሶ ነው የሚያስተናግድ። አንተ ማስተናገድህን አይቶ ማስተናገድን check አድርጎ ሊያስተናግድ ይችላል። አንዳንድ ጊዜ አይቶ ማለት ነው። ይሄ ሰውዬ ያስተናግዳል ግን ነው ወይስ ለመስተናገድ ብቻ ነው እንደው ግብግብ ብሎ የሚመጣ ችኩል ብሎ ለመስተናገድ? ስተኝ ስተኝ አርግለኝ፣ ባርከኝ፣ ፈውሰኝ፣ ዳረኝ፣ ኳለኝ፣ ቀባኝ፣ ኝ ኝ ኝ ኝ እንዲህ ኝ ኝ እቺ ኝ ውይ ስራዋ ይፍረስ እንዳል ፊደል ነች፣ አትፈርስም። አብርሃም ጨረሰ። ከዛ እግዚአብሔር እንዲህ አለ፣ አብርሃም አቤት፣ where is ሳራ? ዛሬ ጥያቄያችሁ ወዴት ነው ይላል ጌታ። ያለበት ቦታ ሄዶ ይነካዋል ጌታ። አብርሃምም እንዲህ አለ፣ እነሆ እሷ በድንኳን ነው ያለችው አለ። እግዚአብሔር እንዲህ አለ፣ እነሆ አለ የዛሬ ዓመት በዚህ ጊዜ ወደ አንተ እመጣለሁ። የዛሬ ዓመት ብሎ በዚህ ጊዜ ብሏ በዚህ ስፍራ ላይ የምመሰክረው ታላቅ የሆነ ምስክርነት ይኖረኛል ብሏ። አሜን ላሉ አሜን ይሁንላቸው። የዛሬ ዓመት አለ ጌታ። እናንተ አሁን እግዚአብሔር እኛ አላለም፣ ራሱን ገለጠ። እኔ ነው ያለው ጌታ። የዛሬ ዓመት በዚህ ጊዜ ወደ አንተ እመጣለሁ። እግዚአብሔር ሆይ ለምንድን ነው የምትመጣው? For what ሲል አራስ ልጠይቅ። በእንዲህ አይነት እንቆቅልሽ ውስጥ ያላችሁ ሰዎች ካላችሁ የዛሬ ዓመት የእናንተ ጥያቄ already ተፈቷል። መቼም በአንድ ቅጽበት አትወልዱ። ነገ ልጅ ይዛችሁ አትመጡም። የሰውን የመውለድ ስርዓት መጠበቅ አለባችሁ። የዛሬ ዓመት በዚህ ጊዜ ወደ አንተ መለሳለሁ፣ ሚስት ሳራ ልጅን ታገኛለች ሲል ሳራ በጓዳ ውስጥ ሆና ምን አለች ይላል? ሳቀች። She laugh፣ ሳቀች። ልክ አስቡት፣ የ90 ዓመት ሴት እንኳን ለመውለድ ለመሳቅ ራሱ አቅም ለምትለው በቃ የዛሬው ነቢያቶች በጣም ኮሜዲያን ናቸው ብለህ በኢየሱስ አስቢው እንግዲህ ለጓደኞቿ ስትነግር ሳራ በኢየሱስ። መቼም በእንዲህ አይነት እድሜ ያሉ እናቶች አንቺ እየተባሉ አያወሩም። ይገርሞታል። እንደው ምን አለ ስጋውን በልቶ ቢሄድ፣ ምን አለ ዝም ብሎ እርጎን ጠጥቶ ቢሄድ፣ አርፎ ልቅ ብሎ ቢሄድ፣ ሌላ ሌላ ነገር ውስጥ ባይገባ ምን አለ? እንደዚህ እኮ ነው የሚሉን አንዳንዶች እኮ ስተነብይ እኮ በእውነት በቃ ምን አለ ዝም ብሎ ተቀብሎ ቢሄድ።
መቀባበል የሚፈልገው ተቀባብሎ ቢሄድ ዝም ቢል ምን አለ? እግዚአብሔር እንዲህ አለው አብርሃምን፣ ሳራ ለምን ማን የሳቀው? የሚጠየቀው ማን ነው? በጣም እኮ የሚገርመኝ እኮ ነው። ሳራ ያለችው ከድንኳኑ ጀርባ ይላል ቃሉን ስታነቡት አይደለ? እግዚአብሔርና አብርሃም ቆሞ እያወሩ ነው። እሷ እዛ ሰፈር ነው ያለችው፣ እዛኛው ቀበሌ እየሳቀች፣ እዚህ ጋር ሳራ ለምን ሳቀች አለው ጌታ። እንዴ ሳቀች እንዴ? አልሰማም? አንቺ ሳቅሽ እንዴ? ኧረ እኔ አልሳኩም አለች። አልሳቀችም። Because የሳቀችው በምኗ ነው? በልቧ ነው። እግዚአብሔር እንዲህ አለ፣ በውኑ ለእግዚአብሔር እስኪ አጠገባችሁ ያለውን ሰው እንዲህ አንገታችሁን እየነቀነቃችሁ በውኑ ለእግዚአብሔር የሚሳነው ነገር አለ? ጥያቄያችሁ ይፈታል። እንቆቅልሻችሁ ይፈታል። በውኑ አለ ጌታ። ከዛ ነገረና ጳውሎስ አያችሁ፣ ሮሜ መጽሐፍ ምዕራፍ 4 ላይ አብርሃም አመነ ጽድቅም ሆኖ ተቆጠረለት አለና ሐዋርያው ጳውሎስ ሲተነትነው አብርሃም ምን አመነ አለ። ምንድነው አብርሃም ያመነው አለ። አብርሃም ያመነው አዎ ምውት የሆነውን የራሱን ስጋ እንደገና ምውት የሆነውን የሳራን ማህፀን ሳይደክም፣ የሚያደክም መንፈስ ይመታ። እስኪ ይመታ በሉ እስኪ። አብርሃም ይልና ሳይደክም በእምነት ምን አደረገ? ተመለከተ። አብርሃም ምን አመነ ሲል አብርሃም ሁለት ነገር አመነ። ሁለት ነገር። አንደኛ አብርሃም አቤት፣ ምንድን ነው ያመንከው? እኔ የማምነው አዎ በቃ ለሙታን ሕይወትን በሚሰጥ። ይሄ ነው መልእክታችሁ። እስኪ የኔ አምላክ በለዋ፣ ለሙታን በለዋ ሕይወትን ይሰጣል በላ። ይሄ ነው የአብርሃም faith። አየህ አብርሃም መጥቶ ጋዜጠኛ ቢጠይቀው አብርሃም yes, what is your faith፣ የአንተ እምነት ምንድን ነው ቢለው የኔ እምነት አዎ አምላኬ ለሙታን ሕይወትን ይሰጣል። ምን አይነት ሙታን? ሁለት አይነት። የትኛው? አንደኛው physically የሞተ፣ በስጋ የሞተ ይነሳል። አምላኬ ለሙታን ምን ይሰጣል? ሕይወትን ይሰጣል። ምን አይነት ሕይወት? Physically የሞቱ እንደነ አላዛር ያሉ። አላዛር አቤት አንተ ይሄ ጌታ ምን አይነት ጀግና! ውይ አንተ አላዛር አልተነሳም። ኢየሱስ መጥቶ ምን አለ? የሞት መንፈስ የምናምን መንፈስ አላለም ጌታ፣ ምንም አላለም። በቃ ጌታ መጥቶ ትግል የለ ምን የለ፣ አቦ ቅባት ይምጣ። ትግል የለ ምን የለ። አጠገብ ላይ ያለው ግንባሩ ላይ ጫንበት፣ ግንባሩ ላይ። አንድ ጊዜ የሆነ church እኛ church ፕሮግራም አልነበረምና እንግዲህ ልጆቼን በሙሉ ሰብስቤ ሄድኩኝ church ላመልክ እና እዛ church አገልጋዩ ልቀቅ ይላል፣ መንፈሱ አልወጣም። ጩና ውጣ ይል ጸጥ። ማን ይጩ? ጩና ውጣ። ምንም ይጮት ፈቃደኛ ጠፋ። የሚጮ ቢገሰጽ ቢገሰጽ የሚጮ የለም። ከዛ የወሰደው አማራጭ ዙሩና ከኋላችሁ ያለ ሰው ግንባር ላይ ጫነዋል። ዞርን ሁላችንም። ከዛ ለእኔ እንደ ድንገት አንድ እህት ነች የገጠመች፣ ያዘችኛ፣ ወጣ ጨነቀኝ ጌታ እንዲህ ፈጥርቃ እኔ እንኳን እንዲህ ነው ያደረኩት፣ እሷ እንዲህ። ከዛ እንደዚህ ለማስለቀቅ አሰብኩና እጄን ባንቀሳቀስ ዲያቆን ነው የምጠራው። Brother እዚህ ጋር ነው ካለች brother፣ አንድ ወፍራም ዲያቆን ይመጣል። Brother እዛው ያዋርደኛል። ጮ ቢለኝ ምን ልል ነው? ኧረ የለብኝም ብል ኧረ ያስመሳይ መንፈስ ውጣ ቢል ኧረ ሰው ሁሉ ይስቅብኛል። የጌታ እጅ በክብር በኃይል ሲሰራ ትግል የለም። ልጆቼ ትንንሽ ናቸው። በተለይ አንዱ ሁለቱ ወንዶቼ በጣም ፈጣን ናቸው። እንዲህ ያዩኛል። ሊጮህ ነው እንዴ father ብለው ባባ ሊጮህ ነው መሰለኝ። ጌታ ኢየሱስ ክርስቶስ simply ሄደ። በቃ በቀላሉ ሄደና የቱ ጋር ያኖራችሁት አለ። ጌታ ያው እዛ ውስጥ ነው፣ ግን ይሸታል። ያው እዛው ነው። ለማንኛውም ሞክር እድልህን፣ ግን ይሸታል። 4 days ይሸታል። ይኸው ጉድጓዱ ይኸው ይኸው አየው። በኖራ ኖራ በጣም ከባድ ነው ሲለሰን፣ ድንጋይ ነው የሚሆነው። ከዛ ጌታ አየና ክፈቱለታል። ጌታ የሰውን duty የሰውን ቦታ ያውቃል። የዘጉባችሁን ራሳቸው ነው የሚያስከፍታቸው። ኢየሱስ ጌታ ነው። እስኪ ቀኝ እጆቻችሁን አንሱ፣ በእኔ ላይ በሉ። ደጅ የዘጉ በኢየሱስ ስም በእግዚአብሔር ትእዛዝ ዛሬ በሏ ይከፍቱታል በሏ። ኢየሱስ ጌታ ነው። ጌታ እኮ ተከፈት ማለት አላቃተውም። አንተ ኖራ ተደርመስ ቢለው አይደረመስም። ግን የዘጉ መክፈት ስለነበረባቸው ክፈቱ አላቸው እና ግንበኛው መጣ። ዋናው አንዳንድ ግንበኞች አሉ፣ ዋና ዋና የሚዘጉ፣ ግጥም ድርቅም እንዳታገለግል ግጥም። ጌታ ሲመጣ ግን ራሱን ነው የሚያስከፍተው። ሂድና ክፈትለት። የነ ሃማ መንፈስ ያለባቸው ቀጠለና ጌታ ሰውየው ወጣ፣ እየዘለለ ይውጣ የተንደባለለ አላቅም፣ ብቻ ወጣ እንደታሰረ ከነመግነዙ። ገናዦች ደግሞ አሉ። ለገናዦች ደግሞ ፍቱት አለ። ደስ አይልም? ነገርን ያሰሩ ይፈታሉ። ከዛ ጌታ የት ነበር ያስከው? ምን እያረከው ነበረ? በሲኦል ምን አየ ምናምን አላለው። ሂድ እስኪ አሜን። አብርሃም አቤት፣ አንተ የምታመልከው አምላክ ምን ለሙታን ሕይወት የሚሰጥ የትኛው ይሆን? አልዓዛርን የሚያስነሳ፣ ሌላስ? የኢያኢሮስን ልጅ የሚያስነሳ፣ ሌላስ? የዛች የመበለቲቷን ልጅ ቃሬዛ ላይ ቁጭ ያደረገ ጌታ ደስ አይልም? ቃሬዛው ምን አደረገ? ኢያኢሮስ አቤት። ኢያኢሮስ ቢቀር ልጄ ለሞት ቀርባለች አለ። እንግሊዝኛው she is almost dying, she is almost dying ምን ማለት ነው? ምን እየሆነች ነው? እየሞተች ነው። አንተ ካልደረስክ ያልቅላታል። ይለቅላታ፣ አስነሳታለሁ። ምን ችግር አለ? እየሞተ ያለ አገልግሎት፣ እየሞተ ያለ ጤና፣ እየሞተ ያለ ቢዝነስ፣ እየሞተ ያለ communication በጌታ በኢየሱስም ዛሬ እንደገና ይነሳል። አብርሃም አቤት፣ ምንድን ነው የምታምነው? አምላኬ ለሙታን ሕይወትን ይሰጣል። ሁለተኛ የትኛው ሙታን? እንደ ኤፌሶን መጽሐፍ ምዕራፍ 2 ቁጥር 1 በበደላችንና በኃጢአታችን የሙታን ልጆች ነበር። ምን ማለት ነው? አሕዛብ ይድናሉ፣ የዘላለምን ሕይወት። እዚህ ውስጥ ማንም አይሁዳዊ የለም። አብርሃም አቤት፣ ምንድን ነው የምታምነው? እኔም አምነው ለሙታን ሕይወትን ይሰጣል። ሁለተኛ የምታምነው፣ ሁለተኛ እኔ የማምነው ደግሞ የሌለን ነገር እንዳለ አድርጎ ይጠራል። መቼ እንዴት አይባልም። እግዚአብሔር እስኪ እግዚአብሔር አይባልም በለዋ። እሷ የታገላት መቼና እንዴት። እግዚአብሔር እንዲህ ይላል አደረገው ስትል አንዳንዱ ባለ አእምሮ ነው መቼ እኮ ከዚህ በኋላ መቼ ደግሞስ እንዴት አብራ ተቸገረች ሴትዮዋ። እንዴት መቼ በሴቶች የሚሆነው ወግ ቆሟል። ሁለተኛ ምን አስጨነቃት? ሁለተኛ በጣም ያስጨነቃት ነገር የሁለተኛ ደግሞ ትንሽ ይከብዳል፣ ያሳፍራልም። ኢየሱስ አሁን ከኔ ከባሌ ጋር ፍትወት በኢየሱስ ክርስቶስ እሱ 100 ዓመት እኔ ኧረ በጌታ በኢየሱስ ብላ ማለት አሳፍሯት ማለት ነው። ከጓደኞቿ ጋር ስታወራ ማለት ነው። የመጡት ነቢያቶች ዛሬ በጣም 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 ቀልደኞ። አስቢ፣ እኔና አብርሃም ዛሬ አንሶላ ስንካ በጌታ ይሄ ፈጽሞ ወደ እኔ ልጠጋሽ እንኳን ቢል በኢየሱስ ክርስቶስ ስም። ሰውየው ግን የሚመጣው ማታ በእምነት ነው። ኃይል ተቀብሎ ነው የሚመጣው። በረታ ይላል። የሚያበረታ ኃይል ዛሬ ይውረድባችኋል። አለቀ ባላችሁት ነገር ላይ የሚያበረታ። በእምነት በረታ እንጂ ምን አላለም፣ አልተጠራጠረም። ሁለተኛው ይሄን ያስጨነቃት። ሶስተኛው እኔና ባሌ ሸምግለናል አለች። የሽምግልና ጥያቄ፣ ሸምግለናል። አራተኛውስ? አራተኛው ፈጽመንም አርጅተናል አለች። ይሆናል ሳይሆን አይሆንም እኮ ነው። የሰው ልጅ የእድሜ circulation ታውቁታላችሁ እናንተ ከኔ ታውቃላችሁ አይደል? Circulation ኑ መጀመሪያ ህፃን አይደል? ከዛስ ልጅ፣ ከዛስ teenager፣ ከዛስ ወጣት፣ ከዛስ ጎልማሳ፣ ከዛስ ሙሉ ሰው፣ ከዛስ ሽምግልና፣ ከዛስ እርጅና፣ ከዛ ወዴት ነው የሚመጣው ተመልሶ? አልገጠሟችሁም? እኔም ማቃት ነበረች ጌታን ምግብ ስትፈልግ ምግብ ስጡኝ አትልም። ኧረ ምን ሆነሻል? ምግብ አይሰጡኝም። ኧረ ይሰጥሻል፣ አይዞሽ በቃ ቆይ። ዞሮ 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 እንዲህ አለች፣ እኛ ፈጽመን አርጅተናል። ይህ እንዴት ይታሰባል? በውኑ ለእግዚአብሔር የሚሳነው ነገር አለን? ኧረ አሜን፣ ኧረ አሜን። እግዚአብሔር ያለው ይሆናል። እድሜ አይዘውም፣ ፖለቲካ አይዘውም፣ ገንዘባችሁ አይዘውም፣ እውቀታችሁ አይዘውም፣ አለማወቃችሁም አይዘውም። እግዚአብሔር አልፎ ይሰራል። ይስሐቅ አልተጠራም አላለንም መጽሐፍ ቅዱስ? ሴትየዋ የባህሪ ለውጥ አመጡ ማለት ጀመሩ። ምን ሆነሻል? ሃሌሉያ ውህ የኔ ጌታ። ሽቶ መጥላት ጀመረች። ኧረ ሽቶ ያዝልኝ ገባሽ ኧረ ሽቶ እኮ ነው። ኧረ አስበው፣ አብርሃም በዚህ ጋር የራሱን በትር ይዞ ሚስቱን check up ይዞ ሲሄድ ለሰው የማይቻል ለእግዚአብሔር ይቻላል። ለሰው የማይቻል ለእግዚአብሔር ይቻላል። አይገርምም? ደግፎ ይዟት ሲሄድ ምን ሆኖቦት ነው? ምን ሆኖቦት ነው? ምን ሆኖቦት ነው? አስቦ stretcher ላይ ሲያስተኛ ዶክተሩ አይዞት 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 አባዬ እርሶም ኧረ ወገቦት እዛ ጋር ተቀመጡ እርሶ እኔ በርትቻለሁ እባክህ ቆይ ምንድን ነው ምን አገኘህ? አይ ምንድን ነው የበሉት ለየት ያለ ምግብ አለ? ምግብ አይደለም እባክህ በደንብ ሽንቷን check አድርግ። ምግብ ምን ሽንት? ጉዳዩ ያለው ሽንት ላይ ነው። ጉዳይ ሆድ ላይ ሳይሆን ሽንት ላይ check አድርግ። ጃንታራባዳ ጃካ አቦ እግዚአብሔር ይችላል። ለሰው የማይቻል ለእግዚአብሔር ይቻላል። ለሰው የማይቻል ለእግዚአብሔር ይቻላል። Nervous የሚያደርግ ከሰው አእምሮ በላይ የሆነ ነገር እግዚአብሔር በህይወታችሁ ያደርጋል። ከሰው አእምሮ በላይ፣ beyond human mind፣ ከተፈጥሮ ሕግ በላይ፣ my God፣ ከተፈጥሮ ሕግ በላይ በውሃ ላይ የሚሄድ ጌታ፣ ውሃ ላይ የሚረማመድ ጌታ፣ ባህር የሚከፍል ጌታ፣ ባህር የሚከምር ጌታ፣ ሃሌሉያ! ይሄ ጌታ የእናንተ ጌታ ነው። ሳራ ረገዘች፣ ሆዷ ተለቀ። እናንተ ሰፈር ምንድን ነው የሚለው? እጢ ነው። ሆዳቸውን አሳበጠ። ደግሞ ጌታ ጌታ ሲሉ እረፉ ሲባሉ ጌታ ሆዳቸው አብጦ አረፈ። ወይኔ ወይኔ ግራጂና ማንቶ አንተ ሳራ አታምጥም። ከዛ በኋላ ዱብ ይወለዳል። በእውነት እያጠባች እያጠባች መልእክት ላከች ለአብርሃም። ልክ አብርሃም እንደማያውቅ ራሱ ንግግሯ ደስ አይልም። ሳራ እያጠባች እንደሆነ ለአብርሃም ማን በነገረው? ልጅ ከተወለደ ጡት እንደሚጠባ አያውቅም። ምን ማለቷ ነው? ያሙኝ የቦጨቁን እስኪ አምላካቸው ያሉን ደግሞ ይሄን ይንገሩት። ይሄን ደግሞ ሄደው ለአብርሃም፣ አባባ አብርሃም እንዳመኑት ሆነ፣ ሚስቶት ወለዱ። ምን ታመጣለህ? ወለደች። ገና ትጨምራለች፣ ገና ትቀፈቅፋለች። እርጅናችን ይለመልማል። የሚመለከታችሁ ሰዎች ያላችሁ ራእያችሁ ይወለዳል። Physical ልጅ ይወለዳል። ብዙ ብዙ ውስጣችሁ የተቀመጠ አልወለድ ያለ ያታገላችሁን ነገር መውለድ ትጀምራላችሁ። መውጣት ይጀምራል። አንተ ይስሐቅ አይመጣም ቤት ውስጥ ዱክ ዱክ። ከዛስ በቃ አብርሃም በቃ እግዚአብሔርን በቃ ያመሰግናል፣ ይስሐቅን ያስተምራል። እግዚአብሔር በታምራት ነው ያመጣ። ተጠንቀቅ፣ okay። ዝም ብለህ እንትን አትበል እሺ። ተፍ ተፍ እንዳትለ ሰፈር ላይ እረፍ፣ አንተ በኪዳን የመጣ okay እያለ ያስተምረዋል። ከዛ ምዕራፍ 22 ላይ እግዚአብሔር አይመጣም። ይሄ ሰውዬ እንግዲህ ለእኔ በአት ነገር ሰጥቶኛል፣ ያልሰጠኝ ነገር የለም፣ እኔን ያላስተናገደበት መንገድ የለም። እስኪ በዚህ እንደሚያስተናግደኝ I have to check it አለ እግዚአብሔር። ይስሐቅ ጋር መጣ። መስተንግዶ፣ የመጨረሻው መስተንግዶ። አብርሃም እነሆኝ፣ አቤት ጌታዬ አለ። ነገ በጠዋት ትነሳለህ። Okay፣ ወደማሳይ ተራራ ወደ ሞሪያም ተራራ ትወጣለህ። እሺ፣ ቢላ ትይዛለህ። Okay፣ ምን ችግር አለ? ቢላ ሞልቷል። አንዱን ላጥ ያደርገዋለሁ። እሳት ትይዛለህ፣ አቀጣጥለዋለሁ። እንጨት ትይዛለህ፣ እቆርጣለሁ። ምን ችግር አለ? ለአንተ ደግሞ ጌታ ልጅህን ለእኔ መስዋዕት አድርገህ ታቀርበዋለህ። ማንን? እስማኤልን ነው አደ እስማኤል አይደለም፣ ይስሐቅን። የሳኩበትን ሳቅ ያየሁበትን ያ ካልክማ okay። እስኪ አሜን። ዛሬ የብዙዎቻችሁ ነገር ይቀየራል። በእውነት ነው የማወራው፣ ይቀየራል። አንተ ይዞት ሄደ አብርሃም ከይስሐቅ ጋር በቃ አብርሃም ከዛ ልጁ ጥያቄ ጠይቅም። ልጆች ደግሞ አያርፉም። Daddy፣ አቤት፣ ቢላ ይዛል ግብዳውን። እሺ እሳቱም አለ እንጨቱም አለ፣ መስዋዕቱ የት አለ? God will provide አለ። እግዚአብሔር ምን ያደርጋል አለ? ያዘጋጃል። እስኪ አሜን በላ። አብርሃም በሌላ ቋንቋ ራስን መስዋዕቱ እያለ እኮ ነው። ተዘጋጅተሃል፣ already ተዘጋጅተሃል። አንተ ምን አይነት ጨካኝ ሰው ነው? ይዞት ሄደ። ተራራ ላይ ወጡ። አብርሃም በዛ ሰዓት ይስሐቅ ስንት ዓመቱ ነው? ጎርምሷል እኮ ጎርምሷል። ይስሐቅ ጎርመስ ብሏል። ጢሙ ብቅ ብቅ ብሏል። አንድ 15 16 ጢሞች ወጥተዋል። በቃ እዚህ ላይ ከዛ ተራራ ላይ አውጥቶት ምን አለው? ይስሐቅ ጠጋ በል እስኪ ገመድ አምጣልኝ። ገመድ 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 ገመድ። ይሄ father እንካ እግርህን አምጣው። የማንን? የኔ ግጠመው ግጥም። አስበው የዘንድሮ 15 ዓመት ልጅ ቢሆን፣ አስበው የዘንድሮ 15 ዓመት ልጅህን ጌታ ሰዋ ቢልህ ልጅህ ምንድን ነው የሚልህ? ይዘው ሄደህ እግሩን ብታስረው ምን? አይ እግዚአብሔር ይገርምሻል፣ ትናንት ስጸልይ በውስጤ መንፈስ ቅዱስ እሷን ለእኔ መስዋዕት አድርጋ አቀርብልኝ። ማንን? አዎ አንቺን። እኔን ነው? ያማል እንዴ? እኔ እንደውም ስጸልይ አንተ እኮ ጌታ ከአንተ ጋር ያሉ ሁሉ አይመስለኝም፣ አብሮ ያለው ሁሉ ነው የሚሉን። ይስሐቅ ግን የተጫነበት ነገር አለ። ልጆቻችሁ ላይ እምነት ጫኑ፣ ሂራራ ጫኑባቸው። የለም በቃ እኮ ተከበብን፣ ተሸፈንን፣ ተበላን፣ በቃ ልጁ ሽምቅቅ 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 አታሳድገው። እምነት ጨምሩበት። አንተ ይስሐቅ አልተግደረደረም፣ እግር ሰጠ። ይኸው father አለ፣ ይኸው እጅንስ፣ ይኸው ወገቡ እየተንቀጠቀጠ ይዞት ወዴት ሄደ? ወደ መሰዊያው ላይ አረገና አጋደመው። አንተ ከዛ ያን ትልቅ ቢላ መዘዘዋ፣ አንገቱን ሊበላው እኮ ነው። ማርጃካ ለጌታ ያልሆነ ምን አንተ አብርሃም ለእግዚአብሔር ምን የሚከለክለው ነገር አለ? እግዚአብሔር መጣ። አብርሃም በልጅ ላይ እንዲህ አታድርግ፣ አንድ ልጅህን አልከለከልከኝምና። እግዚአብሔር ምን ማለቱ ነው? አብርሃም አንተ እየሰጠኸኝ ያለው ስጦታ እኔ የኔን አይነት ስጦታ እኔ አንድ ልጄን ለዓለም አልከለከልኩም። የዛ typology ነው። እዛ ጋ አብርሃም ልጁን ለመስዋዕት አቀረበ። እዚህ ጋ ጌታ ክርስቶስን አቀረበ። አልከለከልክኝምና አለው። ይኸውላችሁ እላችኋለሁ እግዚአብሔርን አስተናግዱት። At the end of the day ትስተናገዳላችሁ። ቤታችሁ ይስተናገዳል። ትዳራችሁ ይስተናገዳል። ኑሯችሁ ይስተናገዳል። እንዴት እናስተናግደው እግዚአብሔርን? በህይወታችን በጽድቅ በቅድስና በመኖር ባለመንዘላዘል፣ ጸጥ ያለ ህይወት፣ ቀጥ ያለ ህይወት፣ እግዚአብሔር ከሰማይ directly የሚመለከተው ህይወት፣ ይህ እግዚአብሔርን ማስተናገድ ነው። ሰፈራችን ሲተረት ምን ያለው? ከፍትፍቱ ፊቱ በጽድቅ መኖር እግዚአብሔርን ማስተናገድ ነው። እግዚአብሔር በምን ደስ ይለዋል ሲባል በእምነት፣ ሁለተኛ በእምነት እግዚአብሔርን ማስተናገድ። ያለ እምነት እግዚአብሔርን ማስደሰት አይቻልም አለ። አንደኛ። ሁለተኛ ያለ ቅድስና እግዚአብሔርን ማየት አይቻልም። እግዚአብሔርን ማየት ትፈልጋላችሁ? እስኪ እግዚአብሔርን ማየት የሚፈልግ ቶሎ ብላችሁ ተቀደሱ። ቶሎ ብላችሁ ተቀደሱ። አሜን። ቶሎ ብላችሁ ተቀደሱ። ቶሎ ብላችሁ ለእግዚአብሔር ራሳችሁ ለዩ። ቶሎ ብላችሁ ከኃጢአት ሽሹ። ቶሎ ብላችሁ ከኃጢአት አምልጡ። እግዚአብሔርን ታዩታላችሁ። እግዚአብሔርን አስተናግዱት በጽድቅ፣ የጽድቅ ስራ በመስራት፣ አሜን። ባለመስረቅ፣ ባለማጭበርበር፣ ባለማማት፣ ባለመዳፈር ማስተናገድ ጌታን። እናንተ የእግዚአብሔርን ዕቃ ጦር የምትሸከሙ፣ በአንተ ላይ ጌታ አለ። እስኪ በእኔ ላይ ጌታ አለ በላ። ሌላ ነገር ሊሰለጥንብህ አይገባም። ውጣ። አብርሃም ወጣ። ወጣ ከኃጢአት፣ ወጣ ከፖለቲካ፣ ወጣ ከዝርፊያ፣ ወጣ ወጣ። ምን ትሰራለህ እዛ ውስጥ? ወጣ። እግዚአብሔር ጉብኝት ወደ አንተ ይመጣል። ተቀላቅል። እንዴት ይሆናል? እንዴት ይሆናል? ልንበላ ስንል እንኳን እኮ ቆሻሻችን እንታጠባለን። እንዴት ወደ እግዚአብሔር ስንቀርብ እንዴት? በዚህ እግዚአብሔር ይስተናገዳል። በጽድቅ በቅድስና በገንዘባችን እንደዚህ አትል፣ ልቀቅ። ለእግዚአብሔር ቤት ስትባል ፈጥፍጠው ማስተናገድ ጌታ። እግዚአብሔር ዛሬ ይሄንን ጸጋ ያፈሳል።